ሰብአዊ መብት ኮሚሽን የስራ ኃላፊዎች በቡራዩና አካባቢው በደረሰው ግድያና ዝርፊያ ምክንያት ተፈናቅለው በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ በፊልጶስ አንደኛ ደረጃ ትምህርት ቤት የተጠለሉትን ዜጎች ጎብኝተዋል። ተፈናቃዮቹ ከፍተኛ ችግር እንደደረሰባቸው መመልከታቸውን የተናገሩት የኮሚሽኑ ዋና ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር በግድያና ዝርፊያው ምክንያት በዜጎች ላይ የደረሰውን የመብት ጥሰቶች ለማጣራት ኮሚሽኑ ምርመራ መጀመሩንም ገልጸዋል።
በህገ መንግስታችን ማንኛውም ኢትዮጵያዊ በየትም ቦታ ተዘዋውሮ የመስራት መብት፣ ንብረት የማፍራት መብት አለው ይላል። ያ መብት መጣሱን ይሄ ማሳያ ነው። እንግዲህ በህገ መንግስታችን የሰፈረውን የዜጎቻችን መብት እንዲህ ሲጣስ ኮሚሽናችን የሚያደርገው ያ መብት እንዴት ተጣሰ ነው። በማን ተጣሰ፣ ለምን ተጣሰ የሚለውን ነገር ጥልቅ ምርመራ ለማድረግ ስራችን ጀምረናል።
ኮሚሽኑ ምርመራውን ሲጨርስ ውጤቱን ለህብረተሰቡ ይፋ ያደርጋል ብለዋል ዋና ኮሚሽነሩ።
ስራችንን ወዲያውን እንደጨረስን አንደኛ ለሚመለከተው አካል ይሄ ሪፖርት ይቀርባል። ቀጥሎ ለህዝብ ይፋ እናደርጋለን።
የአዲስ አበባ ወጣቶች ተፈናቃዮችን ለመደገፍ የሚያደርጉት እንቅስቃሴ የሚያስደስት መሆኑን የተናገሩት ዶክተር አዲሱ ሌሎች የሚመለከታቸው አካላትም ሰብአዊ ድጋፋቸውን እንዲያጠናክሩ የማስተባበሩን ስራ ትኩረት ሰጥተን እንሰራለን ብለዋል።